ሊንዳ የቅዱስ አፍቃሪዎች ባደረሱበት ዛቻና ማስፈራሪያ አማካኝነት ታማ ሆስፒታል ገብታለች። በጣም ያሳዝናል። የምሬ ነው። ምን ሆነሽ ነው ሊንዳዬ? እንደው እኔ ግን ግርም የሚለኝ ነገር ከነ ብሩክ copy paste የምታደርጓት ነገር፣ ሀይሚ እንግዲህ ካሁን በፊት ሴቶች እየደወሉ እያስፈራሩኝ ነው ብላ ብሩክን እንለያይ ምናምን የሚል ቪዲዮ ሰርታ ነበር እና እንደዚህ ባታደርጉ አሪፍ ነው። ምክንያቱም ተመልካች በእርግጥ መብታችሁ ነው የፈለጋችሁትን መስራት፣ ግን ለእናንተ በራሳችሁ ቢሆን የራሳችሁ የሆነ family ይኖራችኋል። ሲቀጥል ደግሞ አዲስ የሆነ ነገር ሲያይ ሰው ማለት ነው በደንብ ነው የሚከታተላችሁ እና እንደዛ ባታደርጉ ጥሩ ነው። ከዛ ውጭ ግን ሊንዳዬ የታመምሽበት ምክንያት ቅዱስ መሆን አለበት። አይዞሽ የኔ ቆንጆ። ሌላ እንግዲህ ሀይሚ ከሩቅ ጠላት ሳይሆን ከቅርብ ወዳጅ መጠንቀቅ እንዳለብን የተማርንበት ሰዓት ነው እያለች ነው። እውነት ነው በትክክል። እንግዲህ ትናንት ማታ አልመጡም። አሁን ላይ በነገራችን ላይ ከጎናችሁ ያለ ጓደኛችሁ፣ ቤተሰብ፣ ዘመድ መስሎ ነው አሁን ላይ እየጎዳችሁ ያለ እንጂ ባዳ ከሆነ ሩቅ ከሆነማ እንጠነቀቃለን። ያማ ባዳ ከሆነማ እንደሚጎዳን ስለምናውቅ እንጠነቀቃለን። አሁን እኮ እየተጎዳን ያለን በራሳችን ጓደኞች አለዋችሁ በሚሉ ነው። እና እውነት ብለሻል ሀይሚዬ። ነገር ግን ሀይሚ ለምን ቀሩ የብዙዎቻችሁ ጥያቄ ነው። እንግዲህ ለምን እንደሚቀሩ ሁላችሁም በደንብ ታውቃላችሁ ብዬ አስባለሁ። ለምን እንደቀሩ ያው ትንሽ ማወራበት ነገር ይኖረኛል። የሀይሚ story ም እንግዲህ የሆነ ነገርን ያመላክታል። እንግዲህ ሀይሚ ስራ ጀምራለች ታውቃላችሁ። ብቻ ስለዚህም የምናወራው ይሆናል። ሌላው ደግሞ ፍቅርዬ ከቻሳ ብላለች በአዲስ መልኩ። የኔ ቆንጆ እንኳን ደህና መጣሽ። እንኳን ከእህቶቿ ጋር እንግዲህ እንደዚህ አምሮባት እምር ድምቅ ብላለች ማለት ነው። ግን ዩቲዩብ ላይ ቪዲዮ መስራት ትታለች። ነገር ግን አሁን ላይ ከጓደኞቿ ጋር ከማዳም ቅመሞች ጋር እንደዚህ አምሮባት መታለች ማለት ነው። ዩቲዩብ የማሰራበት ደግሞ እንግዲህ ያው ስልክ ምናምንም ስለሌላት ይመስለኛል። እንግዲህ እኔ እንደዛ ነው ብዬ ማስበው። ብዙ ነገር አታውቅም ታውቃላችሁ፣ ቪዲዮ መስራት እንጂ editing ምናምን በደንብ አትችልም። So እንግዲህ የማትሰራበት ምክንያት ሊኖራት ይችላል። ሲቀጥል ደግሞ የዩቲዩብ ቪዲዮ ለመስራት ያው ሰው ያስፈልጋችኋል። ብቻችሁን ለመስራት ምንም ብላችሁ ልትሰሩ አትችሉም። እንደኛ ወይ መፈትፈት ካልሆነ ብቻችሁን ሆናችሁ ዩቲዩብ ትንሽ ይከብዳል። ወይ couple ሆናችሁ ከ family ጋር ምናምን ነው መስራት ደስ የሚለው። እሷ ደግሞ የቤተሰብ privacy ምናምን ማውጣት አስፈልግም ይመስለኛል። ዞሮ ዞሮ ግን እንደዚህ አምሮባት ድምቅ ብላ መታለች። ሌላ ደግሞ ያየሁት ነገር ሰሞኑን የሩታና የሀይሚ family ዎች ተጣልታችኋል ይመስለኛል። ብቻ የሩታንም የሀይሚንም ፎቶ ስትዘቀዝቁ እያየዋችሁ ነበር። ግን ይሄ ነገር ጥሩ አይደለም ብዬ ነው የማስበው። ሀይሚንም አታዘቅዝቋት። ሩታም እንግዲህ ያው የልጅ እናት ልትሆን ነው ይመስለኛል። እርጉዝ ናት። ሰው ሁለት ሰው ናት። እሷም ራሱ በአጠቃላይ እንደዚህ አይነት ነገር ባታደርጉ ጥሩ ነው። ፎቶ የመዘቅዘቅ መንፈስ ያለባችሁ ወጋውት ወጋውት ይላል ፍቅር ሲዝም፣ ፍቅር ሲዝም ወጋውት ወጋውት የፎቶ የመዘቅዘቅ መንፈሳችሁን ማለት ነው። እና የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እኔ በአዲስ ቪዲዮ ከች ብዬላችኋለሁ። ማታ አልመጣሁም። ስላልመጣሁ ደግሞ የኔ ውዶች ይቅርታ። አንደኛ ነገር ደብሮ ነበር፣ ሁለተኛ ነገር እነ ሀይሚ ስላልመጡ ምንም ብዬ ልመጣ አልችልም። እኔ ደግሞ አንዳንዴ ውሸት የሆነ ነገር መስራት አሁን አሁን በጣም እየደበረኝ ነው እና ሀይሚ አልመጡም። እኔ ደግሞ በእነሱ ነው መስራት የምፈልገው። በሌሎቹ አሁን አሁን ሌሎች ዩቲዩበሮች ጋር ራሱ አስተያየት ለመስጠት ራሱ አይመችም። በጣም ነው የሚያስጠሉት የሚሰሩት ስራ። So እና ሀይሚዬ ደግሞ ስላልመጡ እኔም አልመጣውም ነበር ማለት ነው የኔ ውዶች። ሄለንም ጠፍታለች። ነገር ግን ፍቅር ብቅ ብላ ነበረ። በፍቅር ቪዲዮ ልሰራ ነበር። እንደውም ፏድን በዛ ሆስፒታል ገባው ብሎ የሆነ ፎቶ post አድርጎ ነበር። ብቻ መስራት ብፈልግ ልሰራ አስቤ ነበር፣ ግን ደበረኝ። ገባችሁ? አንዳንድ ቀን እኮ ድብርት ውርስ ያደርጋችኋል። ዝም ብሎ ምንም ነገር ሳይፈጠር ዝም ብሎ ድብርት መንፈስ መጥቶ ላያችሁ ላይ ይቆንሳል። እና እንግዲህ አንዳንዴ እንደዚህ አይነት ነገር ያጋጥማል የኔ ውዶች። እንግዲህ ዛሬ ደግሞ በጧቱ ከቻሳ ብዬላችኋለሁ። ከቻሳ እንግዲህ ፈታ ስንል ነው የምንውለው ዛሬ። እሺ የኔ ውዶች፣ እና ሀይሚ ትናንት ስለጠፉ መቼም ብዙዎቻችሁ ምሽታችሁ አላማረም፣ እርግጠኛ ነኝ። እኔ በጣም ነው የደበረኝ የምር። እንደ በቀደሙ አይነት romantic ቪዲዮ ያመጣሉ ብዬ ፈታ ልል ነበረ፣ ግን አልመጡም። ብቻ እነሱ ደህና ይሁኑ፣ ይመጣሉ።
እና የኔ ውዶች እንዴት ናችሁ? ደህና ናችሁ? አለሁላችሁ። ሀይሚዬ እንግዲህ story ዋ እንደሚያመላክተው ከሆነ እንግዲህ ከሩቅ ጠላት የቅርብ ወዳጅ ነው የሚጎዳው እያለች ነው። እውነት ነው። አንዳንዴ በአጠገባችን ያሉ ሰዎች እኛ ይጎዱናል ብለን ስለማናስብ ስለማንጠረጥር እነሱ ናቸው ከባድ ጉዳት የሚያደርሱ ማለት ነው። ከጀርባ ሆኖ የሚወጉ፣ ከጀርባ ሆኖ ውድቀታችን የሚያቀናብሩት ወዳጅ መስለው እንግዲህ የሚቀርቡ ሰዎች አሉ። ጓደኛ በቃ ብዙ ነገር አንዳንዴ በምታምኑት ሰው ነው የምትጎዱ እንጂ የማታምኑት የማታውቁት ሰው ትጠራጠሩታላችሁ። ትክክለኛ story ያችሁን አታወሩትም፣ ሚስጥራችሁን አትነግሩትም። እና ሀይሚ እንግዲህ እንደዚ አይነት story post አድርጋለች። ትናንትናም አልመጡም። Story ዋ እንደሚያመለክተው ከሆነ እንግዲህ ብቻ የቅርብ ወዳጆቻቸው ጓደኞቻቸው እንዳላችሁት በፊትም ብዙ ነገር ሲወራ ነበር። በነገራችን ላይ የሆነ ሰው እነሱ ዩቲዩብ እየሰሩ ከኋላ የፎቶ እያነሳ post የሚያደርግ ሰው ነበር እና ይሄ ማለት አጠገባቸው ያለ ጓደኞቻቸው በቃ ብዙ ነገሮቻቸው እነሱን ለማስጠላት ብዙ ነገር ያደርጉ ነበረ። So እንደዛ አይነት ነገሮችን ለመግለጽ ይመስለኛል ሀይሚዬ እንግዲህ የጠፉበት ምክንያት ደግሞ እንግዲህ ሀይሚ ስራ ጀምራለች፣ ሁላችሁም ታውቃላችሁ። So ስራ ስለጀመረች አሁን ላይ ስራዋ ላይ ትኩረት ማድረግ የምትፈልገው። ሲቀጥል ደግሞ ቪዲዮ ለመቅረጽ አይመቻቸውም። ስራቸውን እየተው መቼም እንትን ለእንትን አይዝናኑ። መዝናኛ ቦታ ሄደው ምናምን አብዛኛውን ጊዜ ቪዲዮ የሚቀርጹት፣ ቤታቸው ውስጥ አይሰሩም። ለምን እንደማይሰሩ አላቅም፣ ግን ቤታቸው ቆንጆ ነው ሲባል ሰምቻለሁ። የነ ብሩክ ቤት ቤቱ ያምራል ምናምን እያሉ ነበር። ግን የበለጠ ደግሞ ቤት ቢሰሩ ለምን ጊዜ ይቆጥብላቸዋል። ውጭ ሄደው ቪዲዮ ከሚሰሩ ቤት ውስጥ፣ በእርግጥ ቤት ውስጥ ለመስራት ደግሞ አንድ ላይ መኖር አለባቸው። አንድ ላይ የሚኖር ሰው በፈለገው ሰዓት ማታም ሆነ ጧትም ሆነ ሊሰራ ይችላል። እነሱ ግን ያው ለየብቻ ስለሚኖሩ ምናልባት ይሄ ነገር አልመቻችላቸው ብሎ ይሆናል። So በአጠቃላይ የቀሩበት ምክንያት ነው ብዬ ማስበው ሀይሚ እንግዲህ ያው ስራ ስለጀመረች ቪዲዮ መቅረጽ ስለማይማቻቸው ነው። ከዚህ በኋላ እንግዲህ እንደ በፊቱ ሁሌ ይመጣሉ የሚል ሀሳብ የለኝም። እኔም አንዳንዴ ነው ቪዲዮ የሚሰሩልን የሚሆነው። እንግዲህ የጋራ የግል ስራ ማለት እስካሁን ዩቲዩብ ብቻ ነበር ስራቸው። አሁን ላይ ግን ከዩቲዩብ ሌላ ስራ፣ እውነት ነው ዩቲዩብ ምንም አያዋጣም፣ ለጊዜው ነው እንጂ የሆነ ቀን ጸጥ ሊል ይችላል። ያኔ የትም መሄድ አትችሉም። እና ዩቲዩብ ገቢ ያስገኛል፣ ገንዘብ ያስገኛል። ግን ደግሞ አሁን እኔ ይሄን ቪዲዮ post አድርጌላችሁ ማታ ሊዘጋ ይችላል። የራሱ ዩቲዩብ ጥርቅም ሊያደርገው ይችላል። ስለዚህ ዩቲዩብ አያስተማምንም። የሚያስተማምን የራሳችሁ ስራ፣ የስራ ልምድ፣ በጣም ብዙ ነገር ሲኖራችሁ ነው እርግጠኛ ሆናችሁ መኖር የምትችሉት እንጂ ዩቲዩብ እርግጠኛ ሆኖ በዩቲዩብ መኖር ከባድ ነው። Risk ውስጥ ነው የሚያስገባችሁ። መጨረሻ ላይ ሜዳ ላይ ነው የምትወጡት በዩቲዩብ። እና አሪፍ ነው ስራ መጀመራቸው፣ ዩቲዩብን ቋሚ ስራ ለማድረጋቸው እኔ ደስ ብሎኛል። በቃ የሆነ ቀን የሆነ ነገር ሊሆን ይችላል ወይ monetize ያነሳል ወይ ብቻ በሆነ ነገር ሊበላሽ ይችላል። ያኔ በቃ ህይወታቸው ይመሰቃቀላል፣ ተስፋ ይቆርጣሉ። ምክንያቱም ሌላ ስራ ከሌላቸው ማለት ነው። ሌላ ስራ ካላቸው ግን ዩቲዩብ ባይሆን እንኳን ሌላ ነገር በስራቸው ራሳቸውን busy ያደርጋሉ ብዬ አስባለሁ። እና እንግዲህ ዛሬ ይመጣሉ የሚል ተስፋ አለኝ። ሌላ ሊንዳ እንግዲህ ሆስፒታል የገባች አስመስላ post አድርጋለች። So ምንድን ነው ሊንዱዬ? የቅዱስ አፍቃሪዎች ናቸው። የእነሱ ወቀሳ የእነሱ ጭቅጭቅ ነው እንደዚህ ያደረገሽ። ወይኔ እህቴ፣ ወይኔ ወይኔ፣ አይዞሽ የኔ ቆንጆ አይዞሽ፣ ፈጣሪ ማርሽ። ሌላ ምን ይባላል? እና አይዞሽ። ሰው ደግሞ ስላለሽ አይደለም ቅዱስን የምትታየው። የምትፈልጊው ከሆነ ብቻ እሱ የሆነ ነገር አያድርግሽ እንጂ አንቺ ሰው ስላለሽ ብቻ አይደለም ከቅዱስ የምትርቂው። ገብቶሻል አይደለ? አንቺ ከፈለግሽው ለአንቺ ጥሩ ሰው ከሆነ ከቅዱስ መራቅ አማራጭ አይሆንም። ነገሮችን መፍታት በንግግር መፍታት ነው እንጂ። ከዛ ውጭ ስለ ፍቅር ነው ላወራ የመጣሁት። ፍቅርዬ እንግዲህ እንደዚህ ምር ድምቅ ብላ ከማዳም ቅመሞች ጋር ሰሞኑን በየቦታው እያየኋት ነበር። በእርግጥ ግን ደግሞ የትናንትናው በጣም ነበር የሚያምረው እና ፍቅርዬ እንግዲህ ከቻሳ ከቻሳ እያለች ነው እና በቅርቡ ደግሞ በዩቲዩብ ትመጣለች ብዬ አስባለሁ። ከዛ ውጭ እንግዲህ የማትመጣበት የራሷ ምክንያት ሊኖራት ይችላል። ዞሮ ዞሮ ከፉአድ ጋር ባይመጡም ብቻዋን ትመጣለች ብዬ አስባለሁ። እንግዲህ ባጠፊ አሪፍ ነው ብዬ አስባለሁ ፍቅር፣ ምክንያቱም የዩቲዩብን ጥቅም ከምንም በላይ እናንተ ስለምታውቁት ማለት ነው፣ ራሳችሁን ስለቀየራችሁበት። አሁንም ቢሆን በቃ በቃ ህይወት እዚህ ጋር ያበቃል ብለሽ መተው የለብሽም ብዬ ነው የማስበው። ከዚህም በላይ ሰርተሽ እንደምትችይ ተቀይረሽ ራስሽን ለሰዎች ማሳየት ነው ያለብሽ። አትችይም ለሚሉሽ ሰዎች ችለሽ ማሳየት ነው ያለብሽ ብዬ አስባለሁ። ከዛ ውጭ እንግዲህ ደግሞ በኋላ እንገናኛለን የኔ ውዶች። Bye bye።